ለምን ይሆን ለምን ይሆን ሲያርቅ ልብ በኔ ኮርቶ አዝንብሃለው ናፍቄ ብከፍለሃል ዋጋ ለኔ ቆመ ከጎኔ በሰማይ ሰማይ ሰማይ በምድር ምድር ምድር ይድረስ ብድር ከፍለሃል ዋጋ ለኔ።
ድምፃዊት አስቴር ከበደ እባላለሁ። አዲስ አበባ አዲስ ከተማ። እኔ እስከ ስምንተኛ ክፍል፣ ከ8 ወደ 9 ሳልፍ ሚኒስትሪ ማለት ነው አቆምኩት። እኔ ቀበሌ ውስጥ እየሰራሁ፣ ቀበሌ ይባላል በዛን ሰዓት፣ ወረዳ ምናምን የለም። በዛን ሰዓት በቀበሌ የሚባል ከፍተኛ አምስት የሚባል መርካቶ ታውቀው ከሆነ 18 እዛ እየሰራን ነበረ እና እዛ መድረክ ላይ ነው የሂሩትን እየዘፈንኩኝ ሙሉ ገበያው አገኘኝ። ነይና እስቲ ፈተና ምናምን ውሰጂ ያለኝ፣ ሄድኩኝ። በቃ ተፈትኜ በማግስቱ ግቢ ተባልኩ። ሲኒማ ራስ። ሙሉ ገበያው ነው ያልኩ። በቃ ሙሉ ገበያው ነው። ከዛ በኋላ በቃ መጀመሪያ ግን እንደውም የሄድኩት እኔ ሀገር ፍቅር ነው። ሀገር ፍቅር ሄጄ በቃ ያው ትልቆች ነበሩ በዛን ሰዓት መሰለኝ፣ ሲኒማ ራስ ወጣቶቹ ጋር እዛ ሂጂ ተባልኩኝ። ሲኒማ ራስ ያኔ ልጆች ናቸው፣ ሁሉም ወጣቶች ናቸው። እዛ በቃ ሄድኩኝ፣ ተቀጠርኩኝ። በሙሉ ገበያው ነው በቃ ሁሉ ነገር። አበበች ደራራ አለች፣ ፀሐይ ዮሐንስ አለ፣ ኤልያስ ተባባል፣ ሻምበል በላይነህ፣ ነዋይ ደበበ፣ በቃ ብዙ ተለያዩ። የሞተች ደግሞ አለች፣ ነፍሷን ይማር፣ ፍቅርተ የምትባል፣ እሷም በድምፃዊ ነበረች፣ እሷም አለች። መድረክ ላይ የሰራሁት አቶ ተስፋዬ ለማ ነፍሱን ይማረው፣ እሱ በሰጠን ነው የመድረክ ላይ ስራ። ለዚህ ነዋ የሚባል ዘፈን አለ። መድረክ ላይ የሚሰሩ ስራዎች፣ ዋሆዬ የሚባል ዘፈን አለ። እሱ በቃ ከዛ በኋላ ወደ ተወዛዋዥም ነበርኩኝ። ሁለቱንም ነው የምሰራው፣ ውዝዋዜም ዘፈንም ማለት ነው። 127። የእግር ኳስ ተጫዋች። እሰራለሁ። ግጥም ላይ ብዙም አይደለሁም፣ ግን ዜማ እሰራለሁ። ለጤና ያርግልኝ አሁን የኔ ዜማ ነው። ለምን ይሆን የሚለው ደግሞ ባለፈው የሰራሁት አለ፣ እሱም የኔ ነው ዜማው። እኔ ብዙን ጊዜ ያው ችክችካዎችን ነው የምጫወተው። ሴት ሬጌም አለው የድሮ ዘፈኔ ላይ። ሰባዎች ውስጥ 78 አካባቢ መሰለኝ። ነዋይ ደበበ ስምንቱን ነዋይ ነው። ሙሉ ገበያው አለ ለጤና ያርግልኝ ዜማውን ማነው ግጥሙን የሰራው ደበሽ ተመስገን፣ ፍቅር እንዳሰቡት ግጥሙን እሱ ሰራው፣ ዜማውን ሙሉ ገበያው ነው የሰራው። ወጪ የለም በዛን ሰዓት፣ ምን ወጪ አለ? እንዳሁን እኮ አይደለም። ሙዚቃ ቤቱ ነው የሚያወጣው ሁሉን ነገር፣ ዜማውንም ገዝቶ ምን ብሎ በቃ አንተ ድምፅህን ብቻ ነው ያኔ። 2000 ብር ግን ቆንጆ ዋጋ ነው ያኔ፣ አሪፍ ብሩም ጥሩ ነገር ይሰራላ። አልተሰጠኝም። መገርሚ ይሄ ነው። ታንጎ ሙዚቃ ቤት እኔ በዛን ሰዓት ወደ አረብ ሀገር ነበርኩኝ። ለቤተሰብ ወንድም የእሱ ልጅ እኛ አካባቢ እንገናኝ ነበር እና ለቤተሰቦቼ እንዲሰጥልኝ ብዙ ክር ሸጠዋል። ሰውየው ብዙ ጊዜ አትሟል። ለቤተሰብ ለምን ብሩን አይሰጥልኝ ብዬው ነበረ፣ ግን አልተሰጠኝ። በዛች 2000 ነው የቀረሁት። አልሰራውም። እያወራን ነው እንግዲህ ያለፈው፣ እግዚአብሔር ነፍሱን ይማረው።
ኤልያስ መልካ እኔ ብቻ ብገልጸው ምን ዋጋ አለው ብለህ ነው። የኢትዮጵያ ሕዝብ ሁሉ የገለጸለት ነው። ኤልያስ መልካ ለእኛ በጣም ትልቅ ሰው ነው ያጣ ነው። እኔ የሚገርም ኤልያስ መልካ ያው በቃ በሰላምታ ነው። በጣም አድናቂ እንደነበር በፊት ስመጣ ማለት ነው፣ ለእረፍት ስመጣ አግኝቼዋለሁኝ እና በጣም በቃ ሙዚቃዬን እንደሚወድ፣ በጣም በቃ ብዙ እንዴት ብዬ ልንገርህ፣ አበረታች የሆነ ጥሩ ልጅ ነበረ። ሌላውን ነገር ግን ከዚህ በኋላ ያለውን ገና በቃ ይሄ በአንዳንድ ፕሮግራሞች እንገናኛለን እንጂ የሙዚቃውን ደረጃ ገና አልገባሁበትም ነበር። ግን ነግሬው ነይ እያለኝ የሚለኝ እሱ ነበር። እንደውም እኔ ነኝ ያው ችላ ብዬ እግዚአብሔር አላለውም። 24 ዓመት የአንድ ልጅ እድሜ ማለት ነው። የ24 ዓመት ልጅ አለኝ ገባ በሱ እድሜ በለው ሙዚቃውን አቁሜ የነበረው። ተመልሼም እንግዲህ ያው ተመስገን ከወጣቱ ጋር እየሰራው ነው። በጣም ግን በዛን ሰዓት አልችልም ነበር ገባ። ትዳሬን አስቀደምኩኝ። ለምንድን ነው ልጆች ወልጃለሁ በዛን ሰዓት ገባ። ልጆቼን አርግፌም መምጣት አልቻልኩም። ሙዚቃው ውስጥ ያለ እኮ የሚገርምህ ነገር ባይኖር ኖሮ ዛሬ አልሰራማ ገባ። ግን ያው ለሙዚቃው ፍቅር ቢኖርህም ልጆች ደግሞ ጥለህ፣ ባለቤቴ በጣም ኃይለኛ ነበር፣ አይፈልግም ሙዚቃ ህይወት ውስጥ እንድኖር። እኔ እንግዲህ አላውቅም። እኔ ይሄንን እኔ አላልኩም። የሚገርምህ ነገር ዘፈኔን እንዳትለቁ አላልኩም፣ ግን ዘፈኑን እንዳቆምኩ ተናግሬያለሁ። በዛን ሰዓት ላይ ገባ የእስልምና ሃይማኖት ተከታይም ነበርኩ በዛን ወቅት ላይ እና ዘፈን ማንኛውም ቢሆን የክርስትናም የእስልምናም ሃይማኖት ሙዚቃን የእኛን ሙዚቃ የሚደግፍ ሃይማኖት የለም ገባ። ግን ያው እንግዲህ በዛን ሰዓት እኔ አገሩም ሁኔታው ገባ ሴት ልጅ አትዘፍንም ያለሁበት የነበረ ሳውዲ አረቢያ ከባድ ነበር ገባ። ሳላውቀው ነው የወጣሁት። እኔ ትዝታ የለኝም፣ ግን ያው ዘፈኖቹን ሁሉንም ወዳቸዋለሁ። ህዝቡ የሚወድልኝን ግን የበለጠ በቃ እንግዲህ ጀመረኝ ፍቅር ደስ ደስን በጣም ብዙ ሰው ክለብ ውስጥም ስሰራ ብዙ ሰው ይወደዋል። ውጭ ሀገር እኔ አረብ ሀገር ነው የሄድኩት፣ ዱባይ ነው የሰራሁት። እስካሁን እንግዲህ ውጭውን አልሞከርኩም። አሁን እንግዲህ እግዚአብሔር ካለ እንግዲህ እስቲ ልንሄደው ነው እንግዲህ ከተሳካ አሜሪካን፣ ኤሮፕ ምናምን በጣም ነው በጣም ብዙ ሰው ነው እየደወለ ለምንድን ነው የማትመጪው ምናምን ነው። ግን እንግዲህ እግዚአብሔር ያለ ቀን ነው ሁሉ ነገር የሚሆነው። አንድ ቀን አይቀርም። አላገኘውም። እስካሁን ምንም ነገር የለ። እንግዲህ አሁን ይኸው አውታር እንግዲህ እስቲ ተነስቶልናል። እንግዲህ በእነሱ ጥሩ ነገር እንደምናገኝ ነው እንግዲህ ተስፋ የምናደርገው። ሲያከፋፍሉት ሳይሆን በፍላሽ ሲቀባበሉ አውቃለሁ እና ተናግሬያቸዋለሁም እነዛን ሰዎች። ለምን አንደኛ ሙያ ውስጥም ያሉት ናቸው ገባ አብዛኛውን እንደዛ አይነት ነገር ውስጥ የሚኖረው ሲዲው ተገዝቶ ገባ። ከሲዲው በኋላ በኮምፒውተር ይቀባበላሉ አብዛኞቹ ሰዎች። ከብዙዎቹ የምናየው ነው። ብዙዎቹን አይቻለሁኝ እና አሁንም የቆመ አይመስለኝም ይሄ copyright። አላመለከ ግን ከዚህ በፊት ያው ቃቂ ዘፈኔን ዘፍኖ ያው ክስ ላይ ነበርን። እኔ ምንም የተጠቀምኩት ነገር የለም፣ ምንም የተደረገ ነገር የለም። ሙዚቃዎቹን አውጥቶ አንዳንድ ቦታ ላይ ይሰማ ነበር ዘፈኑን ሳልፈቅድለት ማለት ነው። እንግዲህ ይሄም ከባድ ነው። ግን ነገሩ በቃ የት እንደሆነ እንዴት እንደሆነም ሳናቀው ያው ይቅርታ አድርጉለት ተባለ፣ ለልጁ ማለት ነው። ይቅርታ አደረግንለት። እኛም ያው አርቲስት እርስ በርሳችን መጎዳዳት የለብንም። በዛ ምክንያት ገባ ያ ነገር ቋረጠ። ግን እኔ ለእኔ ህጉ ያ ዘፈን ተዘፍኖብኝ ለሞራሌ እንኳን ታውቃለህ፣ ምንም አይነት የሞራል ካሳ ያደረገልኝ ነገር የለም በህጉ መንገድ።
አንድ ስራ ነው።
ሙሉ አልበሜን ነው የሰራው ልጁ። ግን ያው ምንም ያገኘሁት ነገር የለም። እኔ አውታርን እንግዲህ አሁን መቼም ይህን ነገር ጀምሮ በጣም ተሰቃይቶ ብዙ ነገር አይቶ ያለፈው ኤልያስ ጥሎት ሄዷል። ይህንን ደግሞ ጉዳይ ጓደኞቹ እነ ጆኒ ራጋ ከሱም ጋር ያሉት ሰዎች ደግሞ ጥሩ ነገር እንደሚያደርጉልን በእርግጠኝነት እንግዲህ አሁን ምንም ነገር የለም፣ ሙዚቃ ነው። ስሜት ነው። እኛ ድሮ ያኔ ስሜት ነው። ሙዚቃ በጣም ስለምንወድ መስራት ስለምንፈልግ በስሜት እንሰራለን። አሁንም እንደዛው ነው። እኔ ብዙ በቃ ብዙ መጠቀም ስችል ብዙዎቹን ብዙን ነገር አልከራከርም። በአሁን በስራ ራሱ ገባ ይህን ያህል ብር ይህን ያህል ብር ጭኝ የምለውም ነገር የለም። አሁንም መስራቴን ብቻ ነው የምፈልገው። እኔ ሂሩት በቀለን ነው ስዘፍንም የተቀጠርኩትም እሷ ናት። ከዛ በተረፈ ብዙዎቹ ዘፋኞች እኔ የአሁንም ትውልድ በጣም የምወደው ዘፋኞች አሉ። ከበፊቶቹም በጣም የምወዳቸው ዘፋኞች አሉ። አልበም ስራ ከአለማየሁ እሸቴ ጋር ከወጣት ድምፃውያን ጋር ማን ማን ልበል በዝተዋል። ገባህ? እነማን እነማን ማለት አትችልም፣ ግን ከእሱ ባለው ጋር ብሰራ ደስ ይለኛል። በአንድ ሁሉም ነው ታጋጨኝ ነው ስራ ስሰራ ደግሞ በአንድ ሁሉንም ነው የምወዳቸው። Single ነው እስካሁን የሰራሁት። ገባ ኢዮኤል ጋር ሰርቻለሁ። ያው ወጣቶቹ ማለት ነው የምነግርህ። አብርሃም ጋር ሰርቻለሁ። ያልወጣ ደግሞ ብዙ ስራዎችን ከኤርሚያስ ጋር ሰርቻለሁ። ትልልቆቹ ጋር እስካሁን አልሄድኩም። ለምን ያው እነሱ ጋር ከበድ ይላል ሁሉ ነገር። መኪና ብገዛ አይሻለኝም በፀሐይ ከምንከራተት። አስቴር አወቀ እሽሩሩ የሚለውን ዘፈኗን በጣም ሰማው ነበረ። እኔ የውጭ ዘፈን አልሰማም፣ እባክህ የሀበሻ ነው የምሰማው። እንግዲህ አሁን ያው እነሱ ለመስራት ነው የተነሱት፣ እየሰሩ ነው። ለውጥ እንደሚኖር ይገባኛል። በቃ በእንቅስቃሴያቸው ካለው እንቅስቃሴ አንጻር ገባ እና ጥሩ ነገር እንደሚገጥመን ነው የማስበው እኔ። አላስበውም፣ አይገርምህም? አላስብም ነበር። ለምን አልበሙን ካወጣሁ አንድ አመት ጭጭ ብሎ ነበር፣ ምንም ነገር አይሰማም ነበር ዘፈኑ ገባና ለዚህም ነው ወጥቼ የሄድኩት። ግን እዛ ሆኜ ነው ገባ ሙዚቃ ወይኔ አስቱ ዘፈንሽ እኮ እንደዚህ እንደዚህ ብለው ያሉኝ እና አላሰብኩትም። በጣም ደስተኛ ነኝ አሁን። ነጠላ ዜማ ወደ አምስት ስድስት ሰርቻለሁ። አልበም አንድ ናት በቃ የእንግዲህ ጀመረኝ አልበም ናት በቃ ያለችው። እኔ በታሪክ ውስጥ መታወስ የምፈልገው እንግዲህ ይሄ የተጀመረው የአውታር ስራ እኛ ያው ተጎድተናል፣ ተጎድተንም ኖረናል፣ እናስታውቃለን እንደተጎዳንም በሙዚቃ። ለምን የአሁን ትውልድ ግን ጥሩ ቦታ ላይ ስላለ ይሄ አውታርንም እያገዝን ጥሩ ደረጃ እንዲደርሱ ገባ በዛ በቃ አስቴርም ይሄን ነገር አድርጋለች እንድባል ነው የምፈልገው፣ እንድታወስ ማለት ነው። እኔ እድሜና ጤና ነው የምመኘው። የሚገርምህ ነገር በቃ ሁሉንም ነገር አይቼዋለሁ ገባ። ከዚህ በኋላ እንግዲህ ልጆቻችን ጥሩ ደረጃ ይድረሱ፣ እድሜ ጤና ይኑረን። እኔ ደስተኛ ነኝ። ግድ የለኝም። የሚገርምህ ነገር ለምን በልጅነት መኪና ይዘህ አይደለም ያደግከው፣ ቪላ ቤት ውስጥ ኖረህ ተንደላቀህ አይደለም ያደግከው። የድሮህን እያሰብክ አሁን ያለንበት ደረጃ ተመስገን ብለን ጥሩ ደረጃ ነው ያለው፣ ተመስገን። ያው ግን ታክሲ ምን ታደርገዋለህ? ነገርኩህ እኮ ቅድም አልበም ከምሰራ መኪና በገዛ ይሻለኛል ብያለሁ። እኔ የሚገርምህ ነገር ለሙዚቃው ስሜት እንጂ ተጠቃሚ አይደለሁም በገንዘብ በኩል። አሁንም ነው የምልህ፣ አሁንም ብዙ ነገር ማግኘት እችል ነበረ፣ ግን ባሉኝ ብር ነው የምሰራው እኔ።
በቃ ምንድነው ዋናው የመስራቱ ጉጉት ነው እኔ ጋ ያለው፣ ገባ። ግን አንዳንድ ሰው ደግሞ አስቦ ራሱ ገባ ለገሌ ይህን ያህል ሰጥቻለሁ ለእሷም እንደዚህ ቢል ጥሩ። ግን አብዛኛው ጊዜ እያወቅኩት ነው። ግን የሙዚቃው ስሜት ነው እኔን እንግዲህ ለዚህ እንትን ያደረገኝ እና ያው ተጠቃሚ ስላልሆንኩ እኮ ነው ያልተሻሻልኩት እንደሌሎቹ እንጂ ተጠቃሚ በሆን የ copyright ተጠቂ ባልሆን ኖሮ እኔ አሁን የምፈለገውን ነገር ሁሉ በቤት ኪራይም ብትል መኪናም ብትል መያዝ እችላለሁ። ግን ተጠቃሚ አይደለሁ። ተጎጂዋ እኔ ነኝ። እንግዲህ አሁን ከዚህ በኋላ ያለውን እድሜና ጤና ይስጠኝ። እንግዲህ አውታር ምን ታውቃለህ፣ ይሰቅለን ይሆናል ላይ።